የማስታወስ ብቃትን ለመጨመር የሚጠቅሙ 10 ነጥቦች። ሰላም፣ እንዴት ናችሁ የጤና ቤተሰቦች? በዛሬው ፕሮግራማችን ይዘንላችሁ የቀረብነው በእናንተ በተመልካቾቻችን ጥያቄ መሰረት የማስታወስ ብቃትን በሚጨምሩ ጉዳዮች ዙሪያ ነው። ከእናንተ የሚጠበቀው አብራችሁን መቆየትና ቻናላችን ላይ በአንድ click ብቻ subscribe ማድረግ ነው። አሁን አሁን እቃዎችን አስቀምጠን መርሳት፣ ያነበብነውን ነገር መርሳት ወይም ደግሞ የሰማነውን እየዘነጋን መምጣት የተለመደ ነገር እየሆነ ነው። ይህ ችግር ደግሞ ብዙዎቻችን የምንጋራው እየሆነ መጥቷል። ስለዚህም ዛሬ በተወሰነ መልኩ ይህን ለመቀነስ ጥቂት ነገሮችን አብረን እናያለን። አብራችሁን ቆዩ። የማስታወስ ብቃትን ለመጨመር የሚጠቅሙ 10 ነጥቦች። አንደኛ፣ የአመጋገብ ዘይን መቀየር። የተመጣጠነ ምግብ የማስታወስ ብቃትን በመጨመር ይህ ነው የማይባል ሚና ይጫወታል። ሆኖም ግን ከጣጣት እንደሚለያይ ሁሉ ምግቦችም ባላቸው ንጥረ ነገርና አእምሯችን ላይ በሚፈጥሩት ውጤት መሰረት ይለያያሉ። ለምሳሌ የማስታወስ ብቃትን ከሚጨምሩት የምግብ አይነቶች መካከል አቮካዶ፣ ጎመን፣ አሳ፣ የእንቁላል፣ የወይራ ዘይት እንዲሁም ቸኮሌትና እንጆሪ አንጎላችን ውስጥ የደም ዝውውርን በማሳለጥና የአንጎልን ሴሎች ከማርጀት በመከላከል ይህ ነው የማይባል ሚና ማስታወስ ላይ ይጫወታሉ። ሁለተኛ፣ በቂ ውሃ መጠጣት። የምንበላው ምግብ ብቻ ሳይሆን የምንወስዳቸውን ፈሳሾች የማስታወስ ብቃት ላይ አዎንታዊም ሆነ አሉታዊ ተጽዕኖዎች ሊኖራቸው ይችላል። ከነዚህም ፈሳሾች መካከል ደግሞ የአንበሳውን ድርሻ የሚይዘው ውሃ ነው። በእርግጥ የአንጎላችን 73% ውሃ ቢሆንም ግን 2% ድረስ የሚዘልቅ እርጥበት ማጣት ወይም ደግሞ dehydration የማስታወስ ብቃትና ትኩረትን በከፍተኛ ሁኔታ ይጎዳል። ስለዚህም ሁልጊዜም በቂ ውሃ መጠጣታችንን እርግጠኛ እንሁን። ሶስተኛ፣ ሙዚቃ ማዳመጥ። ብዙዎቻችን የሙዚቃ ጥቅም የሚመስለን መዝናናት ብቻ ነበር። ሆኖም ግን ከዚህ በተጨማሪ ሙዚቃን ማዳመጥ በተለይ ደግሞ በሙዚቃ መሳሪያ ብቻ የተቀነባበሩ ወይም ክላሲካሎችን መስማት ሁለቱንም የአንጎላችን ክፍል የሚያሳትፍ ነገር ነው። በዚህም የማስታወስ ብቃት እንድንጨምር፣ ትኩረትን መሰብሰብ እንድንችልና ቋንቋ የመማር ክህሎታችን እንዲዳብር ያደርግልናል። ጥናቶች እንዳረጋገጡትም የሙዚቃ መሳሪያን የሚጫወቱና የሚያዳምጡ ልጆች ከማይጫወቱትና ከማይሰሙት የተሻለ IQ ኖሯቸዋል። አራተኛ፣ የእግር ጉዞ። ከጥንታዊ ግሪክ ፈላስፎች ጀምሮ በእግር ጉዞና አስተሳሰብ መካከል ከፍተኛ የሆነ አዎንታዊ ግንኙነት እንዳለ የሚጠቁሙ አያሌ ምሁራን ነበሩ። አሁን ደግሞ ይህን ጉዳይ ሳይንሱ እውነት ነው ይለናል። የእግር ጉዞ የኦክስጅንን መጠን እንዲጨምር በማድረግ አዳዲስ ሴሎች በአንጎላችን ውስጥ እንዲያድጉ ወይም ደግሞ እንዲመረቱ ያደርጋል። በዚህም የተሻለ የማስታወስ ብቃት እንዲኖረን እጅጉኑ ይረዳናል። አምስተኛ፣ በቂ እንቅልፍ መተኛት። የእንቅልፍን አጠቃላይ የሆነ የጤና ጠቀሜታዎች መቼም ዘርዝሮ መጨረስ ቢያቅትም ለዛሬ ከማስታወስ ጋር ያለውን ጠቀሜታ እናውራ እስቲ። በእንቅልፍ ሰዓት አእምሯችን መረጃዎችን ያጠናክራል፣ በየቦታው ያደራጃል፣ እናም ራሱን ያድሳል። ስለዚህም በቂ እንቅልፍ አለመተኛት እነዚህን ነገሮች በትክክል እንዳያከናውን ያደርገዋል። ከዚህ በተጨማሪም በቂ እንቅልፍ አለመተኛት በከፍተኛ ሁኔታ አእምሮን ስለሚጎዳ ቢያንስ ለ8 ሰዓታት መተኛታችንን እርግጠኛ እንሁን። ስድስተኛ፣ አጫጭር ማስታወሻዎችን መያዝ።
ሕይወታችንን ሊያቀሉልን የሚችሉ የተለያዩ ማስታወሻዎች አሉ። ለምሳሌ checklist ወይም ደግሞ አንድን ነገር ስንሰራ ማሟላት ያለብንን ነገሮች እንዳንዘነጋ ቀድመን በወረቀት ላይ በማስፈር ስራውን በምንሰራበት ጊዜ ተራ በተራ መሟላታቸውን እያየን እንድንሄድ ይረዳናል። ወይም ደግሞ አዳዲስ ነገሮችን ስንማር ወይም ስናውቅ እየጻፍናቸው እንሂድ። ምክንያቱም የተጻፉ ነገሮች የበለጠ የመታወስ ዕድል አላቸው። ሰባተኛ፣ በትኩረትና ንቃት መከታተል። ሌላው መርሳትን በመከላከል ጥሩ የማስታወስ ችሎታ እንዲኖረን ከሚረዱን መካከል በትምህርት ወይም ደግሞ በንግግሮች ላይ ያለንን ንቃትና ትኩረት ከፍተኛ በማድረግ ነው። በዚህም የሚመጡልንን መረጃዎች በትክክለኛ መልኩ እንድንረዳና እንድናስቀምጥ ስለሚረዳን ጥሩ የማስታወስ ብቃት እንዲኖረን ያደርጋል። ስምንተኛ፣ መደጋገምና ራስን መፈተን። የሆነን ነገር ስንማር አንድ ጊዜ እንደሰማነው ወይም ደግሞ እንዳነበብነው ብቻ አይቅር። በተቻለ መጠን እየደጋገምን እንስማው ወይም ደግሞ እናንብበው። በተጨማሪም እነዚህን የተረዳናቸውን ነገሮች በራሳችን ቋንቋና አገላለጽ እንድገመው። ቀጥለንም ምን ያህል እንደገባን ራሳችንን እንጠይቅ ወይም ደግሞ እንፈትን። ይህም በመደጋገምና በራሳችን ዘዬ በመግለጽ የማስታወስ ብቃታችንን ከፍተኛ እንዲሆን ያደርጋል። ዘጠነኛ፣ የአካል ብቃት እንቅስቃሴ። ጤናማ የሆነ አካል ጤናማ ለሆነ አእምሮ አይደለም የሚሉት ፈረንጆቹ። ያለማጋነን የአካል ብቃት እንቅስቃሴ ለሰውነት ሁለንተናዊ ጤናና ውጤታማነት የሚጫወተው ሚና ከፍተኛ ነው። የአካል ብቃት እንቅስቃሴን የየዕለት የህይወት ዘያቸው በማድረግ ህይወታቸውን የሚመሩ ሰዎች በርካታ ከሆኑ ትሩፋቶቹ እየተጠቀሙ ነው። ከዚህ በተጨማሪም ደግሞ የአካል ብቃት እንቅስቃሴ አእምሯችንን ንቁና የሰላ በማድረግ የማስታወስ ብቃታችን ከፍተኛ እንዲሆን ይረዳናል። 10ኛ፣ ቋሚ የሆነ ቦታ ይኑረን። ስንቶቻችንን ቁልፍ አስቀምጠን ያስቀመጥንበትን ቦታ የምንረሳው? ስንቶቻችንስ ነን ሞባይላችንን ያስቀመጥንበት ቦታ እየጠፋን ስልኬን አስጠሩልኝ የምንል? ለዚህ ይረዳን ዘንድ አንድ አጭር መንገድ እንጠቁማችሁ። ቁልፍ፣ መነጽር ወይም ደግሞ ሞባይል ማስቀመጫ ቋሚ ቦታ ይኑረን። ይህም ዕቃዎችን በቀላሉ ለማግኘትና የት እንዳስቀመጥናቸው ለማስታወስ ይረዳናል። የጤናዎች እናንተ ደግሞ ተጨማሪ የምትጠቁሙን ነገር ካለ ከታች በመልእክት አስቀምጡልን። እኛ የዛሬን በዚሁ አጠናቀቅን። ቸር ሰንብቱ።